አዴና ዴቭ ሊዱ እንግዲህ ከታገቱበት ተመልሷል። እነ ፍቅር ቤትም ተመልሳ ገብታለች። ፍቅርም ለአዴ ይቅርታ ጠየቀቻት። የፍቅር እናት ደግሞ ለአዴ ይቅርታ ካልጠየቅሽ ከዚህ አባርሻለሁ በማለትም ማስጠንቀቂያ ሰጣቻት። እኮ እኔ ለአዴ ይቅርታ ልጠይቃት በማለትም እንግዲህ ቢሆንም ቢሆንም እንግዲህ ዝም ብላ ጠይቃታለች። በኋላ ዋጋዋን ሰጣታለሁ በማለት ማለት ነው። እሺ ይሁን። ቤዛም እንግዲህ ለኤላ ደግሞ ማስጠንቀቂያ ሰጥቷታል ማለት ነው። አጭበርብራ በመብላትና አጭበርብራ እንትን በማለት ብዙ ጊዜ ስልክ ስታወራም እየደረሰባት ነው፣ እያዋረዳት ነው ማለት ነው። ኤላ እንግዲህ ሊያዋርዳት ይመስለኛል፣ የተቃረበ ይመስለኛል። ከአንዴም ሁለቴ ደርሶባታል ስልክ እያወራች እንግዲህ ማንን ነው የምታወሪው በማለትም ሁለቴም ጠይቋታል። ልክ እሱን ስታይ ስልክ ትዘጋለች። በዛን ሰዓት ተጠራጥሯታል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። ቤተሰቦቼ ሁላችሁም እንግዲህ የተከበራችሁ የተወደዳችሁ፣ ቪዲዮን ከወደዳችሁ like ና share እያደረጋችሁ በ like ግቡ። በቅንነት አይከፈልበትም ማለት ነው። ዛሬ ክፍል አዴ ሰራተኛው አዴ ነው ይዤላችሁ የመጣሁት ማለት ነው። ሰራተኛው አዴ እንግዲህ እነ ዴፍና አዴ በታገቱበት ቦታ እናም እንዲሁም ኪንጎና ዳይመንድ ሊዱ ተመልሷል ማለት ነው። በተመለሱበትም ሰዓት እንግዲህ ፍቅርን እናትዮ ብዙ ነገር መክራታለች፣ ብዙ ነገር ብላታለች። እንግዲህ አዴን ይቅርታ ካልጠየቅሻት አባትሽ ቤት መመለስ ትችላለሽ በማለትም ተናግራታለች ማለት ነው። እኔ አዴን ይቅርታ ልጠይቃት በማለትም እናትየውን ስጠይቃት አዎ አርጊው ታረጊው አለሽም ልጄ፣ ይቅርታ ማለት መሸነፍ አይደለም ማሸነፍ እንጂ መሸነፍ አይደለም ብላም ነግራታለች ማለት ነው። እንግዲህ በስንት ነገር ተስማምተን አሁን እንዴት ያለሽ በማለትም ስነግራት እሺ ብላለች። እንግዲህ አዴም እንግዲህ ዴቭም ሆኖ ሊዱም ሆኖ እየመጡ ነበር። እየመጡ እያለ አዴ ደግሞ እኔ እዛ ቤት አልሄድም በማለት ትናገራለች። በዛን ሰዓት እንዴ በማለትም እንግዲህ ዴቭም አዴ እሺ የት ብትሄጅ ይሻላል በማለትም ሲጠይቃት ወደ ኤላ ቤት ትሄጃለሽ እንዴ በማለትም ይጠይቃታል። በዛን ሰዓት አይ እኔ አልሄድም በማለት ስትል ሊዱ አሁን ፍቅር ምንም አትልሽም፣ የባርኮቱም እናት እዚህ ነው ያለችው ማሚ፣ ስለዚህ ዝም ብለሽ እንሂድ በማለትም ትነግራታለች። ምክንያቱም እሷ ለወንድሟ በማለት ነው እንጂ አዴን ትወዳታለች ማለት አይደለም። ይሁንና እሺ በቃ ይሄ ጥሩ ሀሳብ ነው ሊዱ ያመጣችው አዴ አሁን ፍቅር ምንም አትልሽም በማለትም ቤት ይዟት ይሄዳሉ። ቤት ይዟት ሲሄዱም እንግዲህ የባርኮት እናት በደስታ ተቀብላታለች ማለት ነው። እንዲሁም ፍቅርም ይቅርታ ጠይቃታለች ማለት ነው። በሚገርም ሁኔታ እንግዲህ ሁሉም በጣም ገርሟቸው ነበር ማለት ነው። እንግዲህ ቁጭ ባሉበት እንግዲህ ቡና ላፈላ እነሳለሁ ብላ ስትነሳ አራ እኔ አፈላለሁ ብላ አዴ ትናገራታለች። ፍቅርም አይ አዴ አንቺ እኮ ከመንገድ ነው የመጣሽው፣ ስለዚህ ከመንገድ ስለመጣሽ አንቺ አርፈሽ ተቀመጪ ትላታለች። እኔ አፈላለሁ ችግር የለም በማለትም ትነሳና ቡናዋን ታፈላለች ማለት ነው። ቡና አፍልታ ቁጭ ባለችበት ባርኮት ወንድሟ ይገባል። እንዴ እኔ አላምንም በማለትም አንቺ ቡና እያፈላሽ ነው በማለትም ይገርማል። እንዴ እንደዛ አትበሉ፣ አዎ በማለት ሊዱም እንግዲህ ጉራዋን ትነፋባታለች። እንደዛ አትበሉ የኔ ልጅ እኮ ጎበዝ ነች በማለትም እናትዮ እንግዲህ ያው ሁለቱም ስለተመካከሩ ጎበዝ ልጅ ነች በማለትም ትናገራለች ማለት ነው። ፍቅርም እንግዲህ ከልቧም ሳይሆን ማለት ነው በኋላ ይሰራልሻለሁ በማለትም ይቅርታ አዴ፣ እኔ እስካሁን ድረስ እኮ ያጠፋሁት እስካሁን እየሰራሁት ሁሉ ይቅርታ አድርግልኝ ትላታለች። አዴም እውነትሽ ነው ፍቅር ትላታለች ማለት ነው። አዎ አዴ እውነቴን ነው ይቅርታ አድርግልኝ በማለት ሁለቱም ይተቃቀፋሉ ማለት ነው። እኔ አላምንም ትላለች ሊዱ ቀበጥ ደግሞ በዛን ሰዓት ማለት ነው። እና ዴቭም ግራ ገብቷቸዋል ማለት ነው። እንግዲህ ይቅርታ ተባብሎ የኔ ልጅ ጎበዝ ነች በማለትም አታስንፏት በማለትም እናትዮም እንግዲህ ተሰናብቶ ሄዳለች ማለት ነው። እንግዲህ የሚሰራውን ነገር ተንኮሏ ስሯ እናቷ ከሄደች በኋላ ምን እንደምትሰራ እሷ ስለምታውቀው ነው ለጊዜው ነው ይቅርታ ያደረገቻት። እናም ደግሞ ስራውንም ምንም ችግር የለም እኔ ሰራዋለሁ ብላለች። እሺ ማሚ በኋላ እና ለምለምን ለማየት ስለምሄድ ይቅርታ አድርግልኝ ብላ ስነግራት ችግር የለም ስራሽን ጨርሰሽ ሂጂ ትላታለች። በዛም ሰዓት ደግሞ ባርኮትም ወደ ኤላ ቤት ይሄዳል ማለት ነው። እናትየውን አግኝቶ እንግዲህ ምን እንዳረገም ኤላ ይጠይቀዋል። እኔ ምን እሷን አላገኘሁም ወንድሞቿን አገኘሁት በማለትም ይነግረዋል። መጀመሪያ ከቤዛ ተገናኙ ኤላና እንግዲህ ለምለም ማለት ነው። ውጭ ወጥቶ ነበር በዛን ሰዓት ሁለቱም ውጭ በወጡበት ሰዓት ላይ ያው ባርኮት ደግሞ ማነች ቤዛን አግኝቷት ነበር ማለት ነው። እንዴት አረካ ስትል እውነትሽ ነው ይቅርታ አድርግልኝ፣ እኔ ያልሽ ሁሉ ነገር እውነት ነው። ስለዚህ እኔ እላ ማነች ለምለምን ማመን አልነበረብኝም፣ ስላጠፋውኝ ይቅርታ አድርግልኝም በማለትም ይቅርታ ይጠይቃታል ማለት ነው። ይቅርታ ሲጠይቃት ደግሞ እና እሷም ደግሞ ባርኮት ያው ታውቃት የለ በማለትም ያው እሷን ስለምታውቃት ተዋት፣ እሷም እንትን ስለሆነች ነው በማለትም ትነግረዋለች። እናም ደግሞ ወንድምሽን እና ያልሻቸው ሰዎቹን አግኝቻቸው የተወሰነ ብር ሰጥቻቸው መጥቻለሁ ይላታል። በዛን ሰዓት ትናደዳለች። እንዴት ለእኔ ሳትነግረኝ እንዲህ ታረጋለህ? እንዴት እንደዚህ ታረጋለህ? በማለትም ትናገረዋለች። ምን ነው አጠፋሁኝ እንዴ? እኔ እኮ ለአንቺ ብዬ ነው እንደዚህ እያረኩኝ በማለትም ባርኮት ይናገራታል ማለት ነው። በዛን ሰዓት ተናዳ ስልኩን ይዛ ወደ ክላሷ ትገባለች። እንግዲህ በዛን ሰዓት ኤላና ለምለም ይመጣሉ። እንዴ ባርኮት መታሃል በማለትም ያናግሩታል ማለት ነው። በዛን ሰዓትም አዎ መጥቻለሁኝ ብሎ ይነግራቸዋል። እንዴት አረካ የቤዛን ጉዳይ? ምን አራ እውነት ነው ቤዛ ያለችበት ነገር በጣም በጣም እንትን ብላለች፣ ተጨንቃለች።